እጅግ አሰቃቂ አረመኔያዊ የሆነ ተግባር በዚች ወጣት ላይ ተፈጽመዋል። ወጣቷም የዩኒቨርሲቲ ተማሪ ስትሆን ፍቅረኛዋ ጋር ለማሳለፍ ስትል ክረምቱን ከዩኒቨርሲቲ ተጠራን በማለት ወደ እርሱ ሄዳ ነበረ። ነገር ግን የጠበቃት በእርሱ የሞት ድግስ ነበረ። ተማሪ ሊዲያ ዮሐንስ ትባላለች። የጅንካ ዩኒቨርሲቲ የሶስተኛ ዓመት ተማሪ እንደሆነች ነው የተነገረው። ታዲያ ጓደኛዋ ፊሊሞን የሚባል ሲሆን በነገው ዕለት ነሐሴ 19 ቀን ከአንድ ከፍተኛ ትምህርት ተቋም ይመረቃል። እሱን ለማስመረቅ ለቤተሰቦቿም ከዩኒቨርሲቲ ተጠራን በማለት ያልሆነ መረጃ ሰጥታ ወደ እርሱ ትሄዳለች። ታዲያም እርሱ ጋር እንደሄደች ሐሙስ ነሐሴ 16 ቀን አርባ ምንጭ ከተማ ውስጥ ከወንድ ጓደኛዋ ጋር ያጋጫት ምን እንደሆነ ምክንያቱ ባይታወቅም ከምሽቱ 7 ሰዓት ላይ በመነሳት ግን የግፍ ግድያ ወንጀል ፈጽሞባታል። በተከራየበት ዝግ ቤት ውስጥ በጩቤ ጉንጯ ላይ ወግቶ በመጣል በወደቀችበት አንገቷን ጩቤው በእጁ እስኪሰበር ድረስ ጥቃት ፈጽሞባት ሕይወቷ እንዲያልፍ አድርጓል። እንዲህ አይነት የግፍ ዜናዎች ሀገራችን ላይ በጣም እየበዛ ነው። አሁንም ለዚች ወጣት ፍትህ እንጠይቃለን።